እያንዳንዱ ክርስቲያን ሊመልሰው የሚገባ ቀላል የመጽሐፍ ቅዱስ ጥያቄዎች። መጽሐፍ ቅዱስን ምን ያህል ያውቃሉ? እስቲ ራስዎን ይፈትኑ። እያንዳንዱን ጥያቄ ለመመለስ 10 ሰከንድ ተሰጥቶታል። ከቀረቡሎት 10 ጥያቄዎች ምን ያህሉን ይመልሳሉ? እንግዲህ መልካም ዕድል እንዲገጥሞ እየተመኘሁ ለዚህ page አዲስ ከሆኑ like እና subscribe እንዲያደርጉኝ እየጠየቅኩ እርስዎ ትክክለኛ መልስ መስሎ የተሰማዎትን ፊደል comment ላይ እንዲጽፉ አበረታታለሁ። ዝግጁ ኖት? እንግዲያውስ ወደ ጥያቄዎቹ እናምራ። አንደኛ፣ በመጽሐፍ ቅዱስ ውስጥ ስንት መጽሐፍት አሉ? ሀ 81፣ ለ 66፣ ሐመሩ ሐ 72፣ መ 60። መልሱ ለ 66 ካሉ በትክክል መልሰዋል። ሁለተኛ፣ አዲስ ኪዳን በውስጡ ስንት መጽሐፍትን ይዟል? ሀ 39፣ ለ 30፣ ሐመሩ ሐ 27፣ መ 24። መልሱ ሐመሩ ሐ 27 ካሉ በትክክል መልሰዋል። ሶስተኛ፣ ከአዲስ ኪዳን መጽሐፍት አብዛኛውን የጻፈው ሰው ስሙ ማን ይባላል? ሀ ሐዋርያው ጳውሎስ፣ ለ ሐዋርያው ዮሐንስ፣ ሐመሩ ሐ ሐዋርያው ጴጥሮስ፣ መ ኢየሱስ ክርስቶስ። መልሱ ሀሌታው ሀ ሐዋርያው ጳውሎስ ካሉ በትክክል መልሰዋል። አራተኛ፣ በብሉይ ኪዳን ውስጥ ስንት መጽሐፍት አሉ? ሀ 27፣ ለ 29፣ ሐመሩ ሐ 37፣ መ 39። መልሱ መ 39 ካሉ በትክክል መልሰዋል። አምስተኛ፣ ከብሉይ ኪዳን መጽሐፍት ብዙን የጻፈው ጸሐፊ ማን ይባላል? ሀ ሰለሞን፣ ለ ዳዊት፣ ሐመሩ ሐ ሙሴ፣ መ ኢያሱ። መልሱ ሐመሩ ሐ ሙሴ ካሉ በትክክል መልሰዋል። ስድስተኛ፣ የመጽሐፍ ቅዱስ የመጀመሪያው መጽሐፍ ማን ይባላል? ሀ ማቴዎስ፣ ለ ዘጸአት፣ ሐመሩ ሐ ዘፍጥረት፣ መ መጽሐፈ ፍጥረታት። መልሱ ለ ዘፍጥረት ካሉ በትክክል መልሰዋል። ሰባተኛ፣ የመጽሐፍ ቅዱስ የመጨረሻው መጽሐፍ ማን ይባላል? ሀ የይሁዳ መጽሐፍ፣ ለ የሐዋርያት ሥራ፣ ሐመሩ ሐ የዮሐንስ ራእይ፣ መ መጽሐፈ ዮሐንስ። መልሱ ሐመሩ ሐ የዮሐንስ ራእይ ካሉ በትክክል መልሰዋል። ስምንተኛ፣ ያዕቆብ ወይም እስራኤል ስንት ወንድ ልጆች ነበሩት? ሀ 12፣ ለ 13፣ ሐመሩ ሐ 10፣ መ 8። መልሱ ሀሌታው ሀ 12 ካሉ በትክክል መልሰዋል። ዘጠነኛ፣ የኖህ መርከብ ውስጥ የገቡት ስንት ሰዎች ነበሩ? ሀ 8፣ ለ 3፣ ሐመሩ ሐ 10፣ መ 12። መልሱ ሀሌታ ውሃ 8 ካሉ በትክክል መልሰዋል። 10ኛ፣ የብሉይ ኪዳኗ ማርያም ወንድሟ ማን ነው? ሀ አዳም፣ ለ ሙሴ፣ ሐመሩ ሐ አሮን፣ መ ለና ሐመሩ ሐ። መልሱ መ ለና ሐመሩ ሐ ወይም ሙሴና አሮን ካሉ በትክክል መልሰዋል። ውድ የቻናላችን ቤተሰቦች፣ እንግዲህ የዛሬው ጥያቄና መልስ ይህንን ይመስላል። የሚቀጥለው በተመሳሳይ ምርጥ ምርጥ የሆኑ የመጽሐፍ ቅዱስ ጥያቄዎችን ይዘንላችሁ የምንቀርብ ሲሆን ሁሌም ዝግጅቶቻችን ቶሎ ቶሎ እንዲደርሷችሁ like ና subscribe አድርጉ። መልካም ሳምንት። ሰላም ጤና ይስጥልኝ ውድ የክርስቶስ ፍቅር ቲዩብ ቤተሰቦቼ፣ እንደምን ሰንብታችኋል? ዛሬም እንደተለመደው ለእናንተ ያስተምራል፣ ይጠቅማል ብዬ ያሰብኩትን አንድ እውነተኛ ታሪክ ይዤላችሁ መጥቻለሁ። ለፔጁ አዲስ የሆናችሁ ሰዎች subscribe እንድታደርጉኝ እንዲሁም like እና share በማድረግ ለብዙዎች መድረስ እንዲችል እንድታግዙኝ በጌታ ፍቅር ጠይቃችኋለሁ። ወደ ታሪኩ።